129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ መልእክት በመላ ሀገሪቱ በድምቀት እንደሚከበር የመከላከያ ስነ ልቦና ግንባታ ዋና ዳይሬክተር ሜጀር ጄኔራል እንዳልካቸው ወልደ ኪዳን ገለጹ። በዓሉን ለማክበር የተለያዩ ዝግጅቶች ተደርገዋል ብለዋል ሜጀር ጄኔራል እንዳልካቸው። ለበዓሉ ሀገር አቀፍ ኮሚቴ ተደራጅቶ እየተሰራ እንደሆነም ገልጸዋል። በበዓሉ ላይ የአፍሪካ ሀገራት ተወካዮች ይሳተፋሉ ተብሎ እንደሚጠበቅም ነው የገለጹት። በዳግማዊ አጼ ሚኒሊክና የአድዋ መታሰቢያ ሐውልት ስር አበባ ይቀመጣልም ተብሏል። በዓሉ ሕዝቡን ባሳተፈ መልኩ የሚከበር ሲሆን በአድዋ መታሰቢያ የተለያዩ መርሃ ግብር ይካሄዳል። ከፍተኛ የስራ ኃላፊዎችም መልእክት ያስተላልፉበታል ነው የሚባለው። በዓሉ በውጭ ሀገራት በሚገኙ ኤምባሲዎችና ቆንስላዎች እንዲሁም በሀገር መከላከያ ሰራዊትና በፖሊስ እንደሚከበርም ተገልጿል። በበዓሉ ላይ አድዋን እንዘክራለን፣ ኢትዮጵያን አጽንተን እናሻግራለን፣ አድዋ የአንድነታችን ማሰሪያ ውል ነው፣ አድዋ የሉዓላዊነታችንና የነጻነታችን ምልክት ነው፣ አድዋ የጥቁር ሕዝቦች የነጻነት ምልክት ነው የሚሉ መልእክቶች እንደሚተላለፉም ጠቁመዋል። የአድዋ ድል በዓል የካቲት 23 ነው በድምቀት የሚከበረው።